በእስልምና ውስጥ እንዴት አይሽ እንዴት እንደምታምር ያለች፣ እንደዚህ ለብሼ በፊት ከኋላ ጃኬት ምናምን አልነበር የምትጎትት፣ እንዴት እንደምታምር ያለች፣ እመቤቴ ማርያም መስለች።
ማለት ነው።
አይደለችም። ኦርቶዶክስ እምነት ተከታይ ጀግና ነች።
እይ አቀባበሉ ራሱ አብሽር የሚልህ ማን ነው? መላኢካ እኮ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እጅግ በጣም ብዙዎቻችን የምንወዳት አዲስ ዓለም ወደ ኢትዮጵያ መምጣቷ የሚታወቅ ነው። ቤተሰቦቿን ስትቀላቀል የገጠማት እጅግ በጣም አስገራሚ ነገር ነበር። ማርያምን ትመስያለሽ እየተባለች ነበርና በጣም አስገራሚ interview ቆይታ አድርጋ ነበረ። እሱን ከእናንተ ጋር react የማደርግበት ነው የሚሆነው። ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንድጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وتسليما.
አላሁ አክበር! እንዴት ነው ድምፁ የሚያምረው! በአላህ ሌላ ዓለም ውስጥ ነው ይዞ የሚሄደውና ድምፁ እጅግ በጣም ነው የሚያምረው። ማሻአላህ ማሻአላህ። በቀን ውስጥ የተወሰነ ያህል ደቂቃ ሰተን ቁርአን ብናዳምጥ ቀልባችንን ረጠብ እናደርጓለን። ከቻልን መቅራት፣ ካልሆነ ደግሞ ቁርአን ብናዳምጥ በጣም ጥሩ ነው ብዬ አስባለሁ።
ሰላም አለይኩም ያ ጀማ፣ አንዴ ባረከላሁ ፊኩም እንዳታሳልፉትሽ። ይሄን ገንዘብ የጠፋው ሰው ገንዘቡ ያው ስንት ብር መሰላችሁ? ከ9 ሚሊዮን ብር በላይ ነው። እና የብሩ መጠን ተናግሮ፣ የጣለበት ስፍራና የት እንደጣለው ተናግሮ፣ እንዴት እንደጠፋው ተናግሮ መውሰድ ይችላል። ይሄን ገንዘብ የጣለ ሰው። እኔ አንድ ብር አልነካም፣ አልነካውም። ይሄን ገንዘብ የኔ ሀቅ ስላልሆነ ማለት ነው። እና በቻላችሁት አቅም ይሄን account follow አድርጉ እና ደግሞ share አድርጉልኝ በደንብ ይሄን ቪዲዮ። እኔ ይሄን ብር አንድ ብር ሳልነካ ነው የማስቀምጠው ማለት ነው። በቻላችሁት አቅም ይሄን account follow አድርጉ፣ share አድርጉት፣ በደንብ share አድርጉልኝ። Copy link በደንብ እያደረጋችሁ፣ like እያደረጋችሁ ባለ ንብረቱ ጋር እንዲደርስ አድርጉልኝ። እኔ ኖሮኝ አይደለም፣ ባጠፋ ሁላ ደስ ይለኛል፣ ግን አላህ ስለማይወድ አልነካውም ይሄን ገንዘብ። ባረከላሁ ፊኩም። በቻላችሁት አቅም share አድርጉልኝ። የጠፋው ሰው የብሩን መጠን ተናግሮ መውሰድ ይችላል። ያው ብሩ በጣም እንደነገርኳችሁ ከ9 ሚሊዮን ብር በላይ ነው በእኛ ብር ሲሆን ማለት ነው። እና በቻላችሁት አቅም ለማድረስ ሞክሩ። ሰላም አለይኩም።
ማሻአላህ፣ እንግዲህ ወንድማችን እጅግ በጣም ደስ ይላል ሀቀኝነቱ፣ ታማኝነቱ። በዚህን ጊዜ እንደዚህ አይነት ወጣት ማግኘት በጣም ከባድ ነው አይደል? ችግሩ የብሩን መጠን ጠቅሶ መውሰድ ይችላል ብሎ እሱ ራሱ የብሩን መጠን ጠቀሰው እንጂ ከ9 ሚሊዮን በላይ ብሏልና comment ላይ እኔ ነኝ እኔ ነኝ እንዳትሉ ብቻ። ይህን ያህል ዶላር በጣም ብዙ ዶላር ነው እንደምመለከተው ከሆነና የጠፋው ሰው ካለ እባካችሁ ይህንን ቪዲዮ በደንብ share አድርጉና ለጠፋው አካል አድርሱለት። ወላሂ በጣም የሚገርም ታማኝነት ነው በዚህን ሰዓት፣ በተለይ በወጣትነት በጣም ገንዘብ በሚያስፈልግበት ሰዓት እንደዚህ አይነት ሀቀኛ ወጣት ማግኘት ወላሂ በጣም የሚያስገርም ነው። So እባካችሁ በደንብ share አድርጋችሁ ለባለቤቱ አድርሱለት። አንተን ደግሞ አላህ ስብሐነሁ ወተዓላ ሰፋ ያለ ርዝቅ ይስጥ።
الله أكبر، الله أكبر። السلام عليكم ورحمة الله። السلام عليكم ورحمة الله። أستغفر الله، أستغفر الله، أستغفر። السلام عليكم ورحمة الله። እኔ ምልህ ወንድሜ፣ ሰላት ላይ ሆነህ አንተ ሳይታወቅህ የምታወጣቸው ድምጾች አሉ። ምናልባት አንተን ላይታወቅህ ይችላል፣ ግን ካፍህ የሚወጡት ድምጾች በጣም እየረበሹኝ ነበር።
በዚህ ልክ ረብሼህ ነበር እንዴ?
አዎ ወንድሜ፣ ሰላቴ ላይ ምንም ማተኮር አልቻልኩም። ስለዚህ ይህንን ነገር ማስተካከል ከቻልክ ብታስተካክል يا أخي الكريم።
እሺ ወንድሜ፣ بارك الله فيك።
በትክክል እኔ ብዙ ጊዜ ገጥሞኝ ያውቃል። እንዲህ የጀማ ሰላት ሲሰገድ መስጊድ ውስጥ ሊሆን ይችላል ምናምን፣ በጣም ብዙ ጊዜ እንደዚህ ገጥሞኝ ያውቃል። እናንተም ገጥሟችሁ ያውቃል ብዬ አስባለሁኝና ምናልባት ብቻችን ምናምን ቢሆን ችግር የለውም ይመስለኛል። ተመስጦ ላይም ስለሚሆኑ ለዛም ነው ማይሆን ማይሆን ካፋቸው ድምፅ ይወጣልና ይህ ደግሞ ከአጠገባቸው ለሚሰግድ ሰው በጣም ይረብሻልና በቻልነው መጠን ጀማዓ ሰላት ስንሰግድ ብንጠነቀቅ ጥሩ ነው ብዬ አስባለሁ። ሰላት ደግሞ ያው ሌላውን ሰው በረበሽን ቁጥር ያንን ሰውዬ እንግዲህ ተመስጦ ከሚሰግዱበት ከ mood ውስጥ ነው የምናስወጣውና ስለዚህ እጅግ በጣም ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። أحبابي አይ አቀባበሉ ራሱ አብሽር የሚልህ ማን ነው? መላኢካ እኮ ነው። አንተ የሆነ ባለስልጣን እንኳን የሆነ አስቸጋሪ ነገር ውስጥ ገብተህ ችግር የለውም አብሽር ምናምን ቢልህ እንኳን ምንድን ነው የሚሰማ? መላኢኮች እኮ ነው ከአላህ ተልከው የጭንቁ ቀን ألا تخافوا ولا تحزنوا ይባላሉ ማለት ነው። ሱብሃነላህ፣ اللهم اجعلنا منهم። ሱብሃነላህ። ويلقون فيها تحية وسلاما። ታዲያ ጀነት ውስጥ ገብተው ውጡ ይባላል? خالدين فيها፣ በውስጧም ዘውታሪ ናቸው። የት ገብተው? ጀነት ውስጥ። ጀነት ምንድን ነች? ما لا عين رأت ولا أذن سمعت ولا خطر على قلب بشر። በአይን ታይቶ የማይታወቅ፣ በጆሮ ተሰምቶ በሰው ልቦና ላይ ልው ብሎ ማያቅ ሀገር ነው የሚሰጣቸው። እዚህ ውስጥ ገብተህ ደግሞ ምን የለም ውጣ አትባልም። እዚህ ዱንያ ላይስ መሬቱ ይፈለጋል ትባላል፣ ለልማት ይፈለጋል። በሰላም ኖርኩኝ ሞቀኝ ምናምን ስትል ማለት ነው። ወይም ደግሞ ወይ አንተ ዱንያን ለቀህ ትሄዳለህ፣ ወይም ደግሞ ያንን የተሰጠህ ነገር ሁላ ልታጣ ትችላለህ። በደቂቃ ውስጥ አላህ ሊያሳጣ ይችላል። በሰከንድ ውስጥ። ዱንያ ማለት ይሄ ነው። በቃ ምንም ኡፍ ብለህ የምትኖርበት አይደለም። ኡፍ ሳትጨርሰው ልታጣው ትችላለህ። ኦ ብለህ ፋን ሳትጨርስ
ሱብሓነላህ፣ አላህ ሱብሓነሁ ወተዓላ በዛ በጭንቅ ጊዜ እንግዲህ አብሽሩ ብለን ከምንባሸር ባሮች አላህ ያድርገን። ጀነትም ከሚሰጣቸው ባሮች ያድርገን። ጀነት ሳይሆን ጀነተል ፊርደውስ፣ እንግዲህ ሰፋ ያለውን ተለቅ ያለውን አይደል መመኘት ያለብን፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር ጎረቤት የምንሆነውን ጀነተል ፊርደውስን ይወፍቀን። ኡስታዝ፣ ወደ መጨረሻ አካባቢ ስለ ጀነት ዘላለማዊነትና እንዲህ ስለ ዱንያ በጣም አስገራሚነት compare እያደረገ እያወራ ነበርና እኔ ራሴን ብዙ ጊዜ በራሴ የምገረመው ማለት ዱንያ የሆነ ሰዓት ላይ እንደሚቆም አውቃለሁ። ማለት አብሮኝ የኖረ ሰው ድንገት ሲሞት ሰምቻለሁ ምናምን እና ዘውታሪ እንዳልሆንኩ አውቃለሁ እዚህ ዱንያ ላይ። አሂራ ደግሞ ዘውታሪ እንደሆነ አውቃለሁ። ነገር ግን ለምን ዱንያ ላይ ሆኜ ለአኺሬ አለፋም የሚለው ጥያቄ ሁልጊዜ የሆነ ሰዓት ላይ በቃ ብቅ ይልብኝና ከዛ በኋላ ደግሞ እረሳዋለሁ። የሰው ልጅ ይረሳዋል። እና በቻልነው መጠን እዚህ ዱንያ ላይ ስንኖር ያው የዱንያ ጉዳዮች የዱንያ ሀጃዎች ምናምን ይኖራሉ። እነዚህ ተፍ ተፍ ማለት ሪዝቅ መፈለግ ምናምን ይኖራል፣ አስፈላጊም ነገር ነው። ነገር ግን አሂራችንን ፈጽሞ መዘንጋት የለብንም። በቻልነው መጠን ማስታወስ አለብን። በየቀኑ ብንችል ከመተኛታችን በፊት ልንተኛ ስንል ቀብር ውስጥ እንደምንገባ ማስታወስ አለብን። እንዲህ ብርድ ልብሱን በምናደርግበት ሰዓት አፈር እኛ ላይ እንደሚደረግ ማስታወስ አለብን እና የቀብር ህይወታችን ያማረ እንዲሆን እዚህ ዱንያ ላይ መልካም ስራዎች ላይ መበረታታት አለብን። ሰደቃ ማብዛት አለብን። እንዲሁም ደግሞ ቢያንስ ቢያንስ ሱናውን እንኳን ባናደርግ ፈርድ የሆኑ ነገሮች ላይ serious መሆን አለብን ብዬ አስባለሁ። አላህ ይወፍቀን። አሁን ወስዳችሁ ወደ መጨረሻው ቪዲዮ ነው፣ የአዲስ ዓለም ቪዲዮ። እሷን ቪዲዮ እንመልከትና ከዚያ የራሳችንን ሀሳብ አስተያየት እንሰጥበታለን።
በእስልምና ውስጥ እንዴት አይሽ እንዴት እንደምታምር ያለች፣ እንደዚህ ለብሼ በፊት ከኋላ ጃኬት ምናምን አልነበር የምትጎትት፣ እንዴት እንደምታምር ያለች፣ እመቤቴ ማርያም መስለሽ ጀግና ነሽ አለች።
አያትሽ?
አዎ፣ የምን ጀግና? የትኛው ጀግና?
ሙስሊም አይደሉም?
አይደለችም። ኦርቶዶክስ እምነት ተከታይ ጀግና ነሽ። አይ ግን እንዳያሸማቅቅሽ በመፍቀድሽ ጀግና ነሽ አለች። አክስቴ ቆራቢ ናት። እያየው ነበር እየተከታተልኩ አለች። Shame on them፣ በጣም ነው የሚያሳፍር አለች። አንዲትን ሴት this much ደግሞ ያውቁታል። እነሱም አብረውኝ ያሳለፉት ታሪኮች ስለሆነ የተንቀጠቀጥኩ ነበርና ትንንሾቹ ልጆቼ እኔ ስሰግድ ምንድን ነው የምትሰሪው ይልሃል ልጄ ምናምን፣ እንዴት ምን ተሰማ ስለው "You look beautiful, mom" ምናምን ሲሉ Like really አታየውም ለካ ራስን በዛ እንትን approval ፈልጌ አይደለም፣ ግን ለእነሱ የሚሰጣቸው meaning ምንድን ነው? Lost ያደረጉኝ ስሜት እንዲሰማቸው አልፈልግም። እስልምና በምድር ላይ የሚሆን ሀቅ አለ የሚለውን ተምሬያለሁ። የጎረቤቶች ሀቅ እንደምጠይቀው፣ የእናት ሀቅ እንደሚጠይቀው፣ የልጆች ሀቅ surrounding ሀቅ አለብኝ። አላህ ደግሞ በምንም እንዲጠይቀኝ ስለማልፈልግ ያንንም እንዲያዩትም እንዲማሩም ጥያቄ ካላቸውም raise ቢያደርጉ ፈልጌ ነበር። ሌላ ደግሞ በጣም ደስ የሚሉ ሴቶችን ማገኘው እዚህ like እንደ ህብረት አድርገው ጠርተው ሄጄ ሳያቸው ቲክቶክ ላይ የሚሳተፉ ጀግና ጀግና ሴቶች አሉ። ለካ ሀሳባቸውን የተማሩ ናቸው። ማለት ዩኒቨርሲቲ እየተማሩ እየሰሩ ያሉ፣ ቢዝነስ ውስጥ የገቡ፣ ራሳቸውን ማሳደግ ላይ እየታተሩ ሴት ሆነው እስልምና የሚመስል ምንድን ነው የሚያፈን የሚገልል ምናምን ነው፣ front ላይ መውጣት የሚችሉ፣ እውቀት የተሞሉ፣ በዲናቸው እንትን ያሉ፣ like develop ያደረጉ ምናምን እና እነሱን አገኘሁኝ። ኡስታዞችንም እዚህ የአንድ ሁለት ኡስታዞች አገኘሁኝ። አልሐምዱሊላህ አላህ ፈቃድ ሆኖ እኔ ወደ ሀረር ድሬዳዋ ስሄድም አንድ እህቴን ኡስታዝ በጣም ወዳትም እንዳጋጣሚ ሆኖ እኔ እንደውም የማረሳው አሁንም የህይወቴ ትልቅ ሱረቱል ሂጅራት ላይ ስለ bullying ምናምን አይፈቅድም ፈጣሪያችን አላህ እና እሱን ጭንቅላቴ memorize እንዲያደርገው አድርጋኛለች አሲያና። Like on live ነበር የተማርነው፣ ግን memorize አድርጌዋለሁ በትርጉም version ኑ like ሰዎችን በፍጥረታቸው ማሸማቀቅ ብሎ እንደማይፈቀድ እስልምና ያስተማረኛ part አለና ሁሌ ራሴን አንጽበታለሁ። ሄድ ስትል ዓለም አብሻቂ ነው፣ መበሻሸቅ ይወዳል። ብዙ ሰዎችን አግኝቼበታለሁ እና አንተንም እኔ አሁን surprisingly እህቶቼ መጥተዋል ከውጭ ምናምን ሊያገኙ ጓጉተው ይመጣሉ እና አንድ እህቴ አግኝታኝ ነው አንተን የሚያገናኝ ሰው አይመስለውም። ተቀጣጥረን ምናምን አይደለም፣ እንደምታውቀው ነው፣ ድንገት ነው። ብዙ ብዙ ድንቅ ሰዎችን ከጎንሽ አለን ያሉ ብዙ ሰዎችን እንዲያውም ሰዓት አልበቃ ብሏቸው በቃ አመቻችተው ላይ የሚናፍቁና የሙስሊም community ን ሳላመሰግን አላልፍም። ከፋም ለማም ላላህ ብለው ቆሞ ለሀቅ እንዳልኩ ነው። ተራቆቼ ከነበር እስልምና ሲሸፍነኝ ሙስሊሞችን አብሮ ሸፍነው ነው። እህታችን እኛ አለን ከጎንሽ፣ እኛን አልፈው ነው የሚመጡት እንጂ አንቺን አይነኩሽም የሚል ልብ እንዲሰማህ አለ አይደለም።
እንግዲህ ጀማል ሾው ላይ ነጃሺ ቲቪ ላይ ቀርባ ነበር ይህንን interview የሰጠችው። ትንሽ ቆየት ይላል፣ ምናልባት አንድ ወር 2 ወር አካባቢ ሊሆነው ይችላል። እና ከዛ ውስጥ ግን እጅግ በጣም ያስገረመኝ አያቷ ለእሷ የሰጧት ንግግር ነበርና ማርያምን መሰልሽን ብለዋት ነበርና አለባበሷ፣ ሂጃብ አደራረጓ በጣም ማርኳቸው ነበር። ያው ትልልቅ ሰው ሴት ልጅ አደብ ሲይዝ ምናምን እጅግ በጣም ደስ ይላቸዋል እና አለባበሷ ሀያዋን አይተው እንግዲህ በጣም ተደስተው ነበር አያቷ፣ ምንም የኦርቶዶክስ እምነት ተከታይ ብትሆን ማለት ነው። እና እውነት ነው ማሻላ ሙስሊም ሴቶች ሂጃባቸውን በስነስርዓት ጠብቀው ለብሰው ሲሄዱ እንዲህ ሲታዩ ራሱ ትልቅ ግርማ ሞገስ አላቸው። እና እንግዲህ በሌላውም እምነት በተለይ በኦርቶዶክስ እምነትም ሴት ልጅ መከናነቢያን እንድትለብስ ያዛልና ለዚህም ይመስለኛል common sense የሚሆነው ማለት ነው። እና ብዙ ጊዜ ሙስሊም ሴቶች serious ሆነው ይህንን ነገር ያደርጉታል እንጂ በሌላውም እምነት ያዘዋልና ሴት ልጅ ስትሸፋፈን እጅግ በጣም ግርማ ይኖራታልና ይሄ ነገር በጣም አስፈላጊ ነው። በአንዳንድ አካባቢ ግን አሁን ድረስ ሂጃብ ለብሶ መማር እያልቻሉ እንደሆነ እየሰማን ነውና ያ ነገር ደግሞ ፍትህ ልንል ይገባል። በዚህኛውም በ2018ም በአክሱም እንግዲህ በሚያሳዝን ሁኔታ ተማሪዎች አሁንም እየተመዘገቡ አይደለም። ተፈቅዶላቸዋል። በእርግጥ ፍርድ ቤቱ ሂጃብ ለብሰው መማር እንደሚችሉ ህገ መንግስታዊ መብታቸው እንደሆነ ፈቅዶላቸዋል። ነገር ግን ደብዳቤ አልደረሰንም በማለት እንግዲህ ሊመዘገቡ ሲሄዱ እያስተጓጎላቸው እንደሆነ እየሰማን ነውና በዚህ አጋጣሚ ፍትህ በአክሱም ለሚገኙ ሙስሊም ተማሪዎች እንድትሉ በዚህ አጋጣሚ ጥቆማዬን መጠቆም እፈልጋለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁ እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።